ሰላም ሰላም ውድ የሀገረኛ ቤተሰቦች፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው ሁሉ ለእናንተ አሪፍ ነው ብዬ ያሰብኩትን ነገር ይዤ ተገኝቻለሁ። ዛሬ የማሳያችሁ ነገር ምንድን ነው? በቀላሉ ቤታችን ሆነን የፓስፖርት ቀጠሮ እንዴት ማስያዝ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። Document ኣችንን ራሳችን አስተካክለን የትም ቦታ መሄድ ሳይጠበቅብን፣ ኢሚግሬሽን መሄድ ሳይጠበቅብን ፓስፖርት ቀጠሮ ማስያዝ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ስለዚህ እንግዲህ ቀጥታ ወደ ቪዲዮ እገባለሁ። ወደ ቪዲዮ ከመግባቴ በፊት ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ቤተሰብ የሆናችሁ like፣ share በማድረግ ለጓደኞቻችሁ ብታጋሩ መልካም ነገር ነው። ቀጥታ ወደ ቪዲዮ እገባለሁ ማለት ነው። ስለዚህ ቀጥታ ምንድነው የምናደርገው? ማንኛውንም browser እናስነሳለን ማለት ነው። እዚህ ጋ እኔ Chrome የሚለው browser አለ፣ እሱን አስነሳለሁ። ስለዚህ Ethiopian Passport Service ብለን search እናደርጋለን ማለት ነው። እሱን search ካደረግን በኋላ እዚህ መጀመሪያ ላይ ethiopianpassportservice.gov.et የሚል አለ። እሱን እናስነሳለን ማለት ነው። እንግዲህ የፓስፖርት ቀጠሮ ማስያዣ የተዘረጋው system ይህን ይመስላል ማለት ነው። ምንድነው የምናደርገው? መጀመሪያ requirement አለ። ምን ምንድን ነው የሚያስፈልገው? አዲስ ፓስፖርት የምናወጣ ከሆነ ምንድን ነው የሚያስፈልገው? ለማሳደስም ከሆነ ምን ምንድን ነው የሚያስፈልገው የሚለውን requirements የሚል አለ። Requirements ከሚለው ጋር ገብተን እነዚህ ኦፕሽኖች አሉ ማየት እንችላለን ማለት ነው። ለምሳሌ ለአዲስ ፓስፖርት፣ expire ላረገ፣ page ኡ run out አድርጎ ለጨረሰ ወይም ለተጎዳ ፓስፖርት፣ ለጠፋባችሁ፣ እንዲሁም የእድሜ ችግር ያለበት፣ የስም ስህተት ያለበት ሰው ያንንም ለመቀየር፣ እንዲሁም ከ18 ዓመት በታች ለሆኑ urgent ፓስፖርት ለማውጣት የሚሉ ኦፕሽኖች አሉ። ስለዚህ ለእነዚህ ሁሉ requirement ኦች ተቀምጠዋል። ምን ምን ያስፈልጋሉ የሚለውን መጀመሪያ እናንተን የምትፈልጉት የትኛው ነው የሚለውን መርጣችሁ check ካደረጋችሁ በኋላ ያን formality አሟልታችሁ ቀጠሮ ማስያዝ ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት new passport የሚል አለ። እሱን መጀመሪያ ላሳያችሁ። አዲስ ፓስፖርት ለማውጣት ምን ምን ያስፈልጋል የሚል አለ። Prepare or required document for this service ይላል። Valid ቀበሌ identity ይላል። የቀበሌ መታወቂያ እና authenticated የሆነ birth certificate ያስፈልጋል ማለት ነው። Birth card or birth certificate ያስፈልጋል ማለት ነው። ሁለቱ ካላችሁ እንግዲህ ማውጣት ትችላላችሁ ማለት ነው። ይህን ነው የሚያስፈልገው ነው የሚለው። Urgent ከሆነ ግን ምንድነው medical letter ካለ medical letter ኣችሁን ልታሳዩ ትችላላችሁ። ወይም የ scholarship ወይም DV ደርሷችሁ ወይም የሆነ authorize ከሆነ organization letter አጽፋችሁ ወይም invitation paper ካላችሁ እነዚህ ነገሮች በሙሉ በመያዝ በአካል ተገኝታችሁ ኢሚግሬሽን በአካል በመገኘት apply ማድረግ ትችላላችሁ ማለት ነው እንጂ urgent ከሆኑ system ላይ register ማድረግ አይቻልም ማለት ነው። ስለዚህ በዚህ መንገድ አዲስ ለማውጣት ሁለት ነገር ያስፈልጋል ማለት ነው። እዚህ ጋር እንደምናየው valid የሆነ የቀበሌ መታወቂያ እና authenticated የሆነ birth certificate ያስፈልጋል ማለት ነው። ስለዚህ ሁለት አይነት page እንትን አለ፣ 64 እና 32 የሚል አለ። 64 page ነው የምፈልገው ካላችሁ price ኡም ተቀምጧል፣ 2186 ብር ነው። 32 page ፓስፖርት ለምትፈልጉም 600 ብር ተብሎ ተቀምጧል። ስለዚህ minimum requirement 32 page ይበቃናል ብላችሁ ካሰባችሁ በ600 ብር ማውጣት ትችላላችሁ ማለት ነው። ስለዚህ እነዚህ document ኦች scan አድርጋችሁ ኦንላይን ላይ በማስገባት ቀጠሮ ማስያዝ ትችላላችሁ ማለት ነው። ስለዚህ ይሄ ነገር ደግሞ ለ18 ዓመት በታች ከሆነ እታች ኦፕሽኖች አሉ። እነሱን በመሄድ የልጁን ሰርቲፊኬት፣ የልደት ሰርቲፊኬት በማምጣት እና የቤተሰቡን መታወቂያ በማሳየት ያንን scan አድርገን በመሙላት ቀጠሮ ማስያዝ እንችላለን ማለት ነው። ሁለተኛው expired passport ነው። Expired passport ከሆነ ደግሞ ምንድነው የሚያስፈልገው የሚል አለ። እሱም expired የሆነው የፓስፖርት information page ያስፈልጋል ማለት ነው። እሱና ጉርድ ፎቶ ነው የሚለው። አሁን እዚህ ጋር ጉርድ ፎቶ የሚል ነገር ስለሌለ ነው እንጂ ከፎርሙ ስትሞሉ ጉርድ ፎቶ፣ passport size ፎቶም ያስፈልጋል ማለት ነው። እዛ ጋር እንትኑ ተቀምጧል፣ የሚሞላ option አለ ማለት ነው። ስለዚህ እሱንም በዚህ መንገድ ታዛላችሁ ማለት ነው። ስለዚህ እንደዚህ እንደምታዩት ኦፕሽኖች አሉ ማለት ነው። እናንተ የምትፈልጉትን option በማየት requirement ኡንም በማየት ቀጠሮ ማስያዝ ትችላላችሁ ማለት ነው። አሁን እዚህ ጋር እኔ renew የሚደረግ ወይም አንድ አዲስ የሚያዝ ቀጠሮ ላዛችሁ ማለት ነው። መጀመሪያ schedule appointment የሚል option ትሄዱና passport appointment የሚል አለ። እሱን ትጫናላችሁ። እነዚህ እንትኖች ይመጡላችኋል። Then agree ነው የምታደርጉት። Agree to terms and conditions የሚል አለ። እሷን active አድርጋችሁ ትጫናላችሁ ማለት ነው። ስለዚህ ኦፕሽኖቹ ይመጣሉ። ለአዲስ ነው፣ renew ለማድረግ ነው የምትሞሉት የሚል option አለ። እኔ አዲስ ማስያዝ ከፈለኩ new passport የሚል መርጣለሁ ማለት ነው። Then በመቀጠል ምንድነው የምናደርገው? Site ነው select የምናደርገው። የት site ነው ማስያዝ የፈለጋችሁ ቀጠሮውን ነው የሚለው። በ regional ከሆኑ regional የ region ኦችን ትመርጣላችሁ። እዚህ ጋር ኦፕሽኖች አሉ። አዲስ አበባም ከሆነ አዲስ አበባ የሚል option አለ። በአፋር ነው፣ region ኦችን ትመርጣላችሁ። በእያንዳንዱ region ኦች የኢሚግሬሽን branch አለ እዛ የሚሰሩበት ማለት ነው። ያን ትመርጣላችሁ። አሁን እዚህ ጋር እንደምታዩት አዲስ አበባ ከመረጣችሁ አዲስ አበባ ኢሚግሬሽን ከዋናው ነው የምታስዙት ማለት ነው። አሁን እዚህ ጋር አፋርን ብትመርጡ አፋር ካላችሁ በኋላ city ያስመርጣችኋል። ሰመራ ላይ branch አላቸው ማለት ነው። ስለዚህ ሰመራ ላይ apply ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር ለ sample እኔ አዲስ አበባ የሚለውን መረጥኩኝ። Then አዲስ አበባ አንድ ነው ያለው። አዲስ አበባ city immigration nationality and vital office የሚል አለ። እሱ ዋናው ኢሚግሬሽን ያለበት ማለት ነው። Site ኡም main post office ነው ማለት ነው site ኣቸው። ስለዚህ ይህን ከመረጣችሁ በኋላ ቀጥታ next ትሉታላችሁ ማለት ነው። Next ካላችሁት በኋላ ቀን ትመርጣላችሁ። ቀን ከምትመርጡት እዚህ ጋር እንደምታዩቸው እነዚህ ቀይ ቀይ የሆኑት ቅዳሜና እሑድ ስለሆኑ አያስመርጣችሁም። እነዚህ ደግሞ በሙሉ inactive የሆኑ ተይዘዋል ማለት ነው ቀኖች። ስለዚህ እዚች ጋር የ next እንትኗን በመጫን next ብዬ next June ላይም በሙሉ ተይዟል ማለት ነው። ስለዚህ July ላይ እነዚህ free ቀኖች አሉ ማለት ነው። እነዚህን ስትጫን ስትመርጡ ቀን በቀኝ በኩል የተደረደሩ ከሰዓት እና ከማለዳ የሚሉ ኦፕሽኖች አሉ። እናንተ ትመርጣላችሁ። ከሰዓት within 1 hour interval ነው የተቀመጡ። ስለዚህ የምትፈልጉት ሰዓት ላይ active አድርጋችሁ ቀኑን እዚህ ጋር ትመርጣላችሁ። ሰዓቱንም እዚህ ጋር active ካደረጋችሁ በኋላ next ትሉታላችሁ ማለት ነው። Then next ካላችሁ በኋላ የሚሞላለት ሰው full name ይሞላል። የመጀመሪያ ስም፣ የአባት ስም እና የአያት ስም፣ then የተወለዳችሁበት ቀን። ይሄ የተወለዳችሁበት ቀን ከ birthday certificate ከተቀመጠው ቀን ጋር አንድ አይነት አድርጋችሁ ትሞላላችሁ። በአማርኛ ትደግሙታላችሁ ማለት ነው። ስለዚህ ይህንን በ sample አሳያችኋለሁ እኔ ከፈለጋችሁ። እዚህ ጋር አዲስ ቀጠሮ እንዲያዝለት የላከልኝ ሰው አለ። እዚህ ጋር ወርቅነህ ለገሰ ተገኘ ይላል። ይህንን በአማርኛም በእንግሊዝኛም ፎርም ላይ ይሞላሉ ማለት ነው። ስለዚህ የዚህን ወርቅነህ የመጀመሪያ ስሙ ነው። ለገሰ then ተገኘ ነው የሚለው፣ ተገኘ። ስለዚህ ይህን ከሞላችሁ በኋላ birthday የተወለደበትንም እኔ sample ዝም ይመርጣለሁ፣ ትመርጣላችሁ ማለት ነው። ወደ ኋላ ራቅ አድርጌ 1983 ተወልዷል ብዬ okay ልል እችላለሁ። Sample ነው የማሳያችሁ። እናንተ ግን ትክክለኛ መረጃ ትሞላላችሁ ማለት ነው። Then በአማርኛ ስሙንም ጽፋላችሁ ማለት ነው። ወርቅነህ ለገሰ ተገኘ። ይህንንም ከሞላችሁ በኋላ birth place ተወልዶ ያደገ የት ነው? አዲስ አበባ ከሆነ አዲስ በእንግሊዘኛ ይህን ታደርጉታላችሁ። አዲስ አበባ ከሆነ አዲስ አበባ ትላላችሁ። Phone number ኡን ትሞላላችሁ። Phone number አሁን ምሳሌ ይህን ሞላሁኝ። Then gender ያስፈልጋል። Gender male፣ status single married ትሞላላችሁ። እሱን next ትሉታላችሁ ማለት። ስለዚህ address ኡን ይጠይቃችኋል። ልጁ አሁን currently የሚኖርበት address አዲስ አበባ ከሆነ አዲስ አበባ አዲስ አበባ ነው የሚኖረው ብለን እንሞላለን ማለት ነው። Then አዲስ አበባ አዲስ አበባ ካልን በኋላ next እናደርጋለን ማለት ነው። Family member add ማድረግ አይጠበቅባችሁም። Next ብላችሁ ታልፋላችሁ። 32 page የምትፈልጉ ከሆነ 32 የሚለውን ትመርጣላችሁ። ያው 32 active ሆኗል ትመርጣላችሁ ማለት ነው። Then በመቀጠል document ኦቻችሁ የምታስገቡበትን ፋይል እንትናችሁ የምታስገቡበት ኦፕሽኖች ይመጣሉ ማለት ነው። Then ይህን የመሰለ እንትን page ይመጣልናል ማለት ነው። የመጀመሪያው option ምንድን ነው የሚለው? Valid resident applicant ID ያስገቡ ይላል። የቀበሌ ID ያችሁን እዚህ ጋር browse የምትለዋን option በመጫን ይችን upload ታደርጋላችሁ ማለት ነው። አሁን እዚህ ጋር ቅድም እኔ ወርቅነህ ለሚባል ልጅ ስለያዙት ወርቅነህ ለገሰ የ valid ID ነው የተጠየቅኩት። Valid ID ያዘጋጀሁት አለ፣ የፊቱም የኋላ page ኡም ያለበት፣ እሱን upload አድርጌ ያስገባለሁ ማለት ነው። Then birthday certificate ይጠይቀኛል። Birthday certificate ኣችሁንም upload ታደርጋላችሁ ማለት ነው። እንግዲህ ይህን ስታደርጉ ከ1 ሜጋባይት መብለጥ የለበትም እያንዳንዱ የ ID ያችሁም birthday certificate ኣችሁም scan የተደረገው ከ1 ሜጋባይት መብለጥ የለበትም። 1 ሜጋባይት እና ከዛ በታች ነው መሆን ያለበት። Then ይህን ካደረጋችሁ በኋላ upload ትሉታላችሁ። Upload ካደረጋችሁት በኋላ ይህን የመሰለ page ያመጣላችኋል። Request ያደረጋችሁበት ቀን፣ appointment date ኣችሁ ያለበት፣ appointment time ኣችሁ እና application number ም generate አድርጎ ከ system ኡ ያመጣላችኋል ማለት ነው። Then ይህንን check ታደርጉታላችሁ። በትክክል ማስገባታችሁን check ካደረጋችሁ በኋላ እታች ትመጡና confirm applicant detail፣ ትክክል ከሆናችሁ confirm applicant detail የሚለውን active አድርጋችሁ next ትሉታላችሁ ማለት ነው። ካልሆነ ግን እነዚህ ነገሮች previous የሚለውን በመጫን እንደገና ማስገባት ማስተካከል ትችላላችሁ ማለት ነው። ስለዚህ ይችን confirm applicant detail የምትለዋን ከተጫናችሁ በኋላ next ብላችሁ ትሄዳላችሁ። Payment option ያስመርጣችኋል። ለ payment ለፓስፖርታችሁ በምን አይነት መንገድ ነው የምከፍሉት? በቴሌ ብር መክፈል ትችላላችሁ። በ CBE ብር መክፈል ትችላላችሁ። Mobile banking ካላችሁ በ mobile banking፣ በ application ኗ mobile banking መክፈል ትችላላችሁ። ካልሆነ ደግሞ በአካል ንግድ ባንክ ሄዳችሁ መክፈል ትችላላችሁ ማለት። ስለዚህ እናንተ አንዱን select ታደርጋላችሁ የምትፈልጉበትም ማለት ነው። Then ይህን click ካደረጋችሁ በኋላ እዚህ ጋርም detail የስንት ብር እንደምከፍሉ total ብር ተቀምጦላችኋል ማለት ነው። ስለዚህ እሱን ከመርጣችሁ በኋላ እዚህ ጋር ታች ላይ agree to terms and conditions የሚለውን active አድርጋችሁ next ብላችሁ ትጫናላችሁ ማለት ነው። ስለዚህ ይህን next አላችሁ ማለት almost ጨረሳችሁ ማለት ነው። Generate ያደርግላችኋል የእናንተን የፓስፖርት የቀጠሮ ወረቀት። እሺ፣ then ከሞላችሁ በኋላ ቀጥታ ይህን የሚመስል page ይመጣላችኋል ማለት ነው። First name፣ father name፣ grandfather name ያለ የሞላችሁት ነገር ይመጣል ማለት ነው። ስለዚህ application number የሚል አለ። ይህ application number በኋላ ላይ የእናንተን status ለመከታተል ይጠቅማችኋል ማለት ነው። ይህ application number መጥፋት የለበትም፣ መያዝ አለባችሁ። Then ወደ ታች ዝቅ ያላችሁ ስትሄዱ order code የሚል አለ። እንግዲህ የ order code ማለት ባንክ ሄዳችሁ በዚህ ኮድ ለእናንተ ለሞላችሁት ላስያዛችሁት ቀጠሮ ፓስፖርት የምከፍሉበት ነው ማለት ነው። ስለዚህ ይህ ኮድም ያስፈልጋችኋል። በዚህ ኮድ ሄዳችሁ ንግድ ባንክ ክፍያ ትፈጽማላችሁ ማለት ነው። ስለዚህ ይህ document generate ካደረጋችሁ በኋላ እችን print option print ብላችሁ መያዝ ትችላላችሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት print ብዬዋለሁ። Save as PDF የሚል አለ። እዚህን save አድርገዋለሁ። Desktop ላይ save አድርጌ ላሳያችሁ። ይህን save አደረግኩኝ። Save ካደረጋችሁ በኋላ በዚህ already አስይዛችኋል ማለት ነው ቀጠሯችሁን። Then በዚህም ክፍያ ከከፈላችሁ በኋላ፣ ክፍያ በዚህ ከከፈላችሁ በኋላ የእናንተ እንደከፈላችሁ confirm ያደርጋችኋል። Confirm መደረጉ መከፈሉን የምታረጋግጡት እንዴት ነው? በዚህ application number copy አድርጋችሁ ትይዙና status የሚል አለ system ኡ ላይ ከከፈላችሁ በኋላ ትመጡና ማለት ነው status የሚለው ላይ ገብታችሁ እዚህ ጋር ታስገቡታላችሁ ቀጠሮ ያስያዛችሁበትን number፣ then search ትሉታላችሁ ማለት ነው። ይህን search ካደረጋችሁት በኋላ ሙሉ መረጃው የእናንተ የሞላችሁት ይመጣል ማለት ነው። Then እዚህ ጋር እንደምትመለከቱት option ይሰጣችኋል። ሙሉውን መረጃ ማየት ከፈለጋችሁ እዚህ ጋር የአይን ምልክቷን ትጫናላችሁ። እንዲሁም edit ማድረግ ከፈለጋችሁ document ኣችሁ እንደገና የተሳሳተ spelling ምናምን ካለ ማድረግ ትችላላችሁ። Then view የምትለዋን ስጫን የቅድሙ መረጃ እንዳለ ይመጣል ማለት ነው። እዚህ ጋር እንደምታዩት request type new፣ request status payment pending ይላል። ይሄ payment pending የሚለው ምንድን ነው? ክፍያ ስላልከፈላችሁ ነው። ክፍያ ከፍላችሁ ቢሆን ኑሮ payment completed እና paid የሚል እንትን ይመጣላችኋል ማለት ነው። እሱም ከመጣ እሱ ይመጣል አንደኛ። ሁለተኛ ደግሞ እዚህ ጋር የ barcode እንትን ይመጣላችኋል። Confirm ተደረገ ከከፈላችሁ በኋላ barcode ምልክት ይመጣል ማለት ነው። ስለዚህ እናንተ ወደ ለቀጠሮ በቀጠሮ ቀኑ ስትሄዱ ከከፈላችሁ በኋላ ያለውን ወረቀት barcode ያለበትን ነው ማለት ነው print አድርጋችሁ ይዛችሁ የምትሄዱ። Then search ታደርጋላችሁ። Payment completed ይላችኋል ከከፈላችሁ በኋላ። Then የ barcode reader ኡ ምልክት እዚህ ጋር ከመጣ በኋላ print የሚለውን option መርጣችሁ print አድርጋችሁ ይህንን ነው ይዛችሁ በቀጠሮ ቀን የምትገኙት ማለት ነው። እንግዲህ በቀጠሮ ቀን ስትሄዱ እዚህ ጋር የሞላችሁት የ valid የሆነ የቀበሌ መታወቂያ እና authenticated የሆነ birthday certificate አለ። እሱንም ይዛችሁ መሄድ ይጠበቅባችኋል ማለት ነው።
ስለዚህ እንግዲህ ይህን ይመስላል ላሳያችሁ የፈለግኩት ነገር። ከወዳችሁት ቪዲዮን share አድርጉ። ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም አስተያየት ካላችሁ አስተያየት መስጫው box ላይ comment ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ እጅግ አመሰግናለሁ። በያላችሁበት ሁሉ መልካም ጊዜ፣ መልካም ቀን።